ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ሰላም ለእናንተ ይሁን። ይህ የዊነር ሳምንታዊ ዜናችን ነው። በማስቀደም ርዕሰ ዜናዎችን ወደ እናንተ አደርሳለሁ። ከዜናዎቹ ጋር ሰሎሜ አሸብር ነኝ። አብራችሁን ቆዩ። መንፈሳዊ ሕይወት ጠባቂ አእምሮ መሆኑን በእሁድ ማለዳ አእምሮ ትምህርት ላይ ተገለጸ። በእሁድ በሁለተኛው ፕሮግራም ላይ በሁኔታዎች ከመሸነፍ ይልቅ ሁኔታዎች እያሉ እግዚአብሔርን በማክበር ሕይወት መመላለስ የእረፍት ምክንያት እንደሚሆን አብራሩ። ባልታደሰ አእምሮ ውስጥ እግዚአብሔር መስራት ስለማይችል አእምሮን በእምነት ማደስ የመንፈሳዊ ሕይወት መርህ መሆኑን ሐዋርያው ዳንኤል ጌታቸው ገለጹ። ዘውትር አርብ ከ11 ሰዓት ጀምሮ በሚሰጠው የቢዝነስ ክፍል ላይ አብሮ ያለው መንፈሳዊ ሰው ለበረከት ከፍተኛ አስተዋጽኦ አለው በማለት አስተማሩ። በሕያው ተስፋ የታምራት አገልግሎት ቤተክርስቲያን የ40 ቀን ጾምና ጸሎት እንደቀጠለ ነው። ዝርዝር ዜናዎች እንደሚከተሉት ይቀርባሉ። የመንፈሳዊ ሕይወት ጠባቂ አእምሮ መሆኑን በእሁድ ማለዳ አእምሮ ትምህርት ላይ ተገለጸ። መንፈሳዊ ሕይወት ጠባቂ አእምሮ ነው። መንፈሳዊ ነገር በአእምሮ መጠበቅ የማይቻል ከሆነ የሚመጡ ነገሮች በሙሉ እንዲያገኙን አስቻይ ሁኔታዎች እንደሚፈጠር ተገልጾ አእምሮ ለመንፈሳዊ እንቅስቃሴ ምቹ መንገድ በመሆኑ እግዚአብሔር ለገባው የተስፋ ቃሎች መፈጸሚያ መንገድ እንደሆነ መነገር ነው። የመንፈሳዊ ሕይወት ጠባቂ አእምሮ ነው። መንፈሳዊ ነገርም በአእምሮ መጠበቅ የማይቻል ከሆነ የሚመጡ ነገሮች በሙሉ እንዲያገኙን አስቻይ ሁኔታዎች እንደሚፈጠር ተገልጾ አእምሮ ለመንፈሳዊ እንቅስቃሴ ምቹ መንገድ በመሆኑ እግዚአብሔር ለገባው የተስፋ ቃል መፈጸሚያ መንገድ እንደሆነ መነገድ ነው። በመንፈሳዊ ሕይወት አእምሮ ትልቁን ስፍራ የሚይዝ ጉዳይ ነው። በመንፈሳዊ ሕይወት ውስጥ አእምሮን በአግባብ አለመጠቀም መኪና ያለ ፍሬን ማሽከርከር እንደሆነ አስተምረው መንፈሳዊ ሆነን ለአእምሮ መማር የማይቻል ከሆነ እጅግ አስቸጋሪና አወዛጋቢ ነው። የሰው ባርነቱ አስተሳሰቡ ነው። አሁን ያላችሁበት ሁኔታ ያስተሳሰባችሁ ድምር ውጤት ነው እንጂ የሰይጣን ስራ እንዳልሆነ አብራርተው አእምሮን በመንፈሳዊ ሕይወት ነጥሎ ማየት እንደማይቻል ገልጸዋል።
የእግዚአብሔር ነገር ምን እንዳለ?
Do you know what the word of God says?
ለተቀበሉት ነው ያለው።
Those who received it.
ለተቀበሉት።
For those who received it.
በሙሉ ይሄ ለዘላለም ሕይወት ብቻ አይደለም።
It's not only for eternal life.
ለፈለከው በህይወት ውስጥ ላለ ማናቸውም ነገር ለተቀበሉት።
For everything that is according to your life.
ለተቀበሉት።
For those who received it.
ፈውስን ለሚቀበል፣ ፈውስን ለሚሰጥ፣ ለማድረግም ለመፈጸምም ተቀብለሃል ወይ?
For those who receive healing. For those who gives healing. He can do. He can accomplish it. You do. The question is, do you receive it?
Yes, ተቀብያለሁ።
If you say, "Yes, I receive it," and you are going to see the result.
ሆኖ ታገኘዋለህ። የመቀበያው መንገድ አእምሮክ ነዋ።
And the way you receive it is through your mind.
አእምሮክ የማይቀበለው ከሆነ ምንም መንፈስ እንኳን አምጥቶ ቢሰጠው
If your mind does not receive it, even if how much the Spirit gives you, it cannot move.
ሊንቀሳቀስ አይችልም። ለመንፈሳዊ እንቅስቃሴ አእምሮክ ነው።
For spiritual things, your mind is important.
በእሁድ በሁለተኛ ፕሮግራም ላይ በሁኔታዎች ከመሸነፍ ይልቅ ሁኔታዎች እያሉ እግዚአብሔርን በማክበር ሕይወት መመላለስ የእረፍት ምክንያት እንደሆነ ተብራራ። ሐዋርያው ዳንኤል ጌታቸው የእወጃ መርሃ ግብር ላይ እግዚአብሔር ከእናንተ ጋር ከሆነ አሸናፊዎች ናችሁ። ምንም እንኳን ሁኔታዎች ከአቅም በላይ ሆነው ገዝፈው የሚታዩ ቢመስልም እግዚአብሔር ያደርግ ዘንድ የታመነ በመሆኑ መጽሐፍ ቅዱስ አሁን ያለንበትንና ወደፊት የምትሄዱበትን ስለሚያውቅ በሁኔታዎች ከመሸነፍ ይልቅ ሁኔታዎች እያሉ እግዚአብሔርን በማክበር ሕይወት መመላለስ የእረፍት ምክንያት እንደሆነ አብራርተው መፈተን ይበልጥ ያጠነክራል። ሰው ነገሮችን በተለየ ሁኔታ እንዲያይ እድልን ይከፍትለታል። ስለዚህ አሸንፈ ለመውጣት ሰዎች ከሚሄዱበት የተለመደ መንገድ ከመሄድ ይልቅ ዋጋ ከፍለ በተለየ መንገድ መሄድ የውጤት ባለቤትነት እንደሚያደርግ አስተምረው ባርከው ጊዜውን አጠናቀዋል።
እግዚአብሔር በዘመናት መካከል ሰዎች አሉት።
God has people in all generation.
Even ሰዎች እንኳን የሉም ብትል
Even if you don't see them, God can use animals.
እንስሶች አሉት። እግዚአብሔር በእንስሳም ይጠቀማል።
God can use animals.
እንግዲህ እግዚአብሔር በሰውም ይጠቀማል።
God can use man.
በምንም መንገድ ይሁን ስለዚህ የመጠቀም ፕሮግራም አለው።
God can use anyone.
God wants to use people.
አንተን ሊጠላክ አይችልም።
He cannot reject you.
አንተን ሊያከብርክ ነው የመጣው።
He came to glorify you.
ስለዚህ ያ የክብሩን መንገዱን ከተከተልክለት
If you follow the path that God has prepared for you, He's not going to miss you in your
ከመንገዱ አያጣህም። እና ትቶኛል የምትሉ ሰዎች፣
Those of you who are going to say God
ረስቶኛል የምትሉ ሰዎች፣ ወይም እግዚአብሔር ለምንድን ነው ዝም ያለኝ ያላችሁ ሰዎች፣
those of you who say God has forgotten, those of you who say, "Why is God quiet about me?"
እግዚአብሔር መቼም ቢሆን ዝም ብሎ አያውቅም።
God can never be quiet towards you.
ካንተ ጋር ነው።
God is with you.
እግዚአብሔር ካንተ ጋር ከሆነ አሸናፊ ነህ።
If you are with God, you are victorious.
ምንም የምታየው ነገር ያሸነፍክ እንኳን ባይመስልህ፣
Even if the situation speaks to different,
ነገር ግን አንተ አሸናፊ ነህ።
but you are victorious.
አትፍራ፣ አትጨነቅ።
Don't be afraid. Don't worry.
ወይም ሁኔታዎች አያስገድዱ።
Don't be dismayed by the situation.
ነገር ግን እግዚአብሔር ያለውን ያደርግ ዘንድ የታመነ አምላክ ነው።
God is faithful to do the word.
ባልታደሰ አእምሮ እግዚአብሔር መስራት ስለማይችል አእምሮ በእምነት ማደስ የመንፈሳዊ ሕይወት መርህ መሆኑን ሐዋርያው ዳንኤል ጌታቸው በተልእኮ ለትውልድ ቤተክርስቲያን በሚያካሂዱት መደበኛ መርሃ ግብር ላይ ገለጹ። አእምሮ ማደስ በመንፈሳዊ ሕይወት ውስጥ ቁልፍ ጉዳይ ነው። አእምሮ የታደሰ ምልክቶች ከሚያስጨንቁ ነገሮችና ፍርሃት ነፃ መውጣት መሆኑን ገልጸው፣ ይሁን እንጂ በአንደኛ ጴጥሮስ 5:7 እንደሚናገረው የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት የሚለው የመጽሐፍ ቅዱሱን ቃል ዘንግተን የፍርሃትና የጭንቀት ሰለባ መሆን፣ በጌታ ቤት እየተኖረ የጌታን ዋጋ አለማወቅ የአእምሮ መታደስ ባህሪ ባለመሆኑ በዋናነት አእምሮን መለወጥ ቁልፍ የሕይወት ስርዓት መሆኑን ገልጸው፣ ባልታደሰ አእምሮ እግዚአብሔር መስራት ስለማይችል አእምሮን በእምነት ማደስ የመንፈሳዊ ሕይወት መርህ መሆኑን ገልጸዋል።
ያንኑ life የምንኖር ከሆነ፣ ያንኑ አስተሳሰብ የምንሄድ ከሆነ፣ መጽሐፍ ቅዱስ "Renewed your mind in God's word" ካለ፣ ማለት አእምሮን በመታደስ ለውጠው ካለ፣ ድሮ የነበረውን ሀሳብ አሁን የምታስበው ከሆነ ምንድን ነው ለውጡ? ድሮ የምትጨነቀውን አሁን የምትጨነቅ ከሆነ ምንድን ነው ለውጡ? ድሮ የምትሄድበትን የአስተሳሰብ መንገድ አሁን የምትሄድበት ከሆነ ምንድን ነው እስቲ? ስለዚህ አንድ የሆነ መቀየር ያለበት የህይወት ስርዓት ያለ ይመስለኛል።
ዘውትር አርብ ከ11 ሰዓት ጀምሮ በሚሰጠው የቢዝነስ ክፍል ላይ አብሮ ያለው መንፈሳዊ ሰው ለበረከት ከፍተኛ አስተዋጽኦ አለው በማለት አስተማሩ። በዘፍጥረት 12 ጀምሮ መጽሐፍ ቅዱስ እንደሚናገረው እግዚአብሔር አምላክ አብርሃምን ሲጠራው የወንድሙን ልጅ ሎጥን አስከትሎ እንደወጣ ይነግረናል። ሎጥ ምንም ተስፋ ቃል ባይኖረውም ከአብርሃም ጋር በመኖሩ ሲባረክ መጽሐፍ ያስረዳናል። ስለዚህ ለበረከት አብሮ ያለው ማን ነው? ማንም በክርስቶስ የሆነ ሁሉ ተባርኮ ለበረከት ነው። በትክክለኛው በእርሱ መንገድ ከሆነን ለበረከት ተጠርተናል። ነገር ግን በረከትን አጭበርብረን ወይንም በራስ ወዳድነት ያልተገባ ውስጥ ሆነን አመጣለሁ ብንል በያዕቆብ 3 ከ13 እስከ 16 ላይ እንደሚናገረው ሁከት ራስ ወዳድነት ነው። ይህም ጸሐፊው እንዲህ አይነት ከምድር ከስጋም ከአጋንንት እንደሆነ ይነግረናል። የእግዚአብሔር በረከት እንኳን አንተን አብሮ ያለውን የሚባርክ ነው። ከማን ጋር ነው ያለው? ራስን መርምር፣ ምክንያቱም አብሮ ያለው ወሳኝ ነው ሲሉ የዕለቱን ትምህርት አስተምረው ባርከው ጨርሰዋል።
አብርሃምን ባረከው ስትል በምንድን ነው የባረከው? በአእምሮ ውስጥ ምንም የሚታይ ነገር የለም፣ የሚዳሰስ ነገር የለም። ነገር ግን እግዚአብሔር ባርኮኛል የሚል ድምፅ ወደ ውስጡ ተቀበለ። ስለዚህ መንፈስ ከበስተጀርባው ሆኖ ለሚያደርገው ነገር በሙሉ፣ ለሚያስበው ነገር በሙሉ እንዲሰራለት ያደርገዋል። እንዲከናወን፣ እንዲቀለጣጠፍለት ያደርገዋል። አየህ፣ ምን ታስባለህ? ያንን ስታወራ ያንን የሚሰራ አካል ይከተላል።
በሕያው ተስፋ የታምራት አገልግሎት ቤተክርስቲያን ለ40 ቀን የታወጀው ጾምና ጸሎት እንደቀጠለ ነው። በቅዳሜው ላይ በጾም ጸሎቱ ላይ በሚደረገው ፕሮግራም ላይ ሐዋርያው ዳንኤል ጌታቸው የመንፈሳዊ ስርዓትን አካሄዱ። ዘዳግም 33 ከ24 እስከ 29 ያለውን ቃል ስለ አሴር በማስተማር የመንፈሳዊ ስርዓት ለሁሉም ቅዱሳን እግራቸውን በዘይት በመንከር ከየትኛውም ከተያዙበት ነገር አመለጣችሁ በማለት አስተምረው ጸልየው ጨርሰዋል። በዚህ ጾም ጸሎት ላይ ስለ ምድሪቷ ይጸለያል። ኑ አብረን ፊቱን እንሻ በማለት ቤተክርስቲያኒቷ ጥሪ ታደርጋለች።
ጮክ በልና እግሬን በዘይት ውስጥ ከትቻለሁ በልስ። በወንድሞቼ እወደዳለሁ በል። እሾህ አሜኬላ የሚበቅል በህይወቱ ውስጥ አይገኝም።
አሜን።
እሾህ አሜኬላ የሚበቅል በህይወት ውስጥ አትገኝም።
አሜን።
የተረባኸው ምንድን ነው? ቅባት ነው።
Yes.
ነገር ግን እግዚአብሔር ወዴት ቀየረው?
ወደ ክብር።
እግዚአብሔር በሌላኛው ምን አለ? በልጆች የተባረከ
ይሆናል። ሮሳ ፓጀንታ ከረደቦስ።
ጮክ በልና እግሬ ገብቷል እዛ ውስጥ በል።
እግሬ ገብቷል እዛ ውስጥ።
ኃጢአት ሰርቶ ከሆነ ያዕቆብ ማለት ዘይት ቀብተው ምን ይበሉ ይጸልዩለት፣ እሱ ምን ይላል? ይፈወሳል ካለ እኔ እነግርሃለሁ ከዚህ በኋላ በሽታ የረገጥክበት ቦታ ሁሉ አያገኝህም።
አሜን።
የሳምንቱ ዊነር ዜናችን ይህንን ይመስል ነበረ። በሚቀጥለው ሳምንት እስከምንገናኝ ድረስ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አሸንፈን ጀምረናል፣ አሸንፈን ጨርሰናል።